እንዴት ተናገረ ወይ ጌታ ብለህ ጥያቄ
ምንም አልጠየኩም።
ስላላመንከው መጀመሪያ።
እንዴት ብዬ በፍጹም ዝርዝር ውስጥ አልገባሁም። እኔ እንደዚህ እንደዚህ እኔ እንደዚህ ነኝ። ሰው ዝም ብዬ አሁን እኔ ከሰው ሁሉ ጋር ዝም ብሎ ምፈስ አይነት መስለዋለሁ ለሰው እንጂ እኔ በጣም በጣም አለት የሆነ ልብ ያለው ሰው ነኝ። አለት የሆነ፣ soft አይደለም ማለት ነው። ለእግዚአብሔር ነገር እንደ ዝም ብሎ በቀላሉ እንትን የማይ እና እንደዚህ ነበርኩ። ያን ዕለት ሲመረጥ "Have mercy upon me" ነው ያልኩት። እግዚአብሔር ሆይ ምሕረት አድርግልኝ። ይሄ ሰው እዚሁ አጠገቤ ቁጭ ብሎ እንደዚህ እንደዚህ ብሎ አፉንም አውጥቶ ነግሮኝ I didn't believe እና እኔ አማኝ እንዴት ልባል እችላለሁ?
Human beings ደስ ይለኛል። እኔ ደግሞ እንዲህ ሰው መሆናችን በቃ እግዚአብሔር ይመስገን። እኔ ጌታ ተናግሮን በአንድ ጸሎት ላይ ከዓመት በፊት በሚቀጥለው የሚቀጥለው ጠቅላይ ሚኒስትር ከኦሮሚያ ነው ብሎናል ጌታ። ማን እንደሆነ ያላወቅንም። በኋላ ግን እንዳልከው ነገሮች አሁን ምክትል ጠቅላይ ሚኒስትሩም በእንትን ውስጥ ገብተው እያለ፣ ሂደቱ እየሄደ እያለ በቃ እሱ መሆኑን እንትን ብለናል። እና እግዚአብሔርን በእኔ ቁጭ ብዬ ነው ሌሊቷን የጠበቅኩት እስከሚያልቅ። በጣም እግዚአብሔርን አመሰገን። እንደው ጋሽ በቂ አሁን እየተጫወትን ነው የመጣብኝ። ጎረቤት ሆነን እኔ እናንተ በነበርንበት ሰዓት እኔ በቀበሌ ስታሰር በእምነት ያን ሁሉ ዘመን ማንበብ፣ መጽሐፍ ቅዱስ ይዞ መሄድ፣ ፖለቲከኞቹ እነ ኢህአፓ በዚህ በጥፊ የሚሉን፣ መንግስት የሚያስረን፣ ያን ሁሉ ዘመን አልፎ እግዚአብሔር መሪን አደረገ እና አሳየን ማለት እኮ በእውነት እግዚአብሔር ይመስገን ትልቅ ትልቅ ድል ነው። እግዚአብሔር ይመስገን።
ጴንጤ የሚባል ሰው እኛ እኮ እኔ ብዙ ጊዜ ተረቱን እጠቀምበታለሁ። የሀገራችንን ተረት ጥሩ አይደለም፣ ለአፍ ደስ አይልም፣ ግን እውነት ነው። አር የነካው እንጨት ይባላል አይደለም? እንደዚህ የሚባል ሰው አለ። በቃ ልትቀርቢው የማትፈልጊ ማለት ነው። ልትነኪው የማትፈልጊ፣ ልብስሽም እንዲነካው የማትፈልጊ። ጴንጤ እንደዚህ ነበረ በኢትዮጵያ ውስጥ። ጴንጤ እንደዚህ ነበረ። የአገር መሪ ይሆናል ተብሎ አይታሰብም። እኚህ ሰውዬ ደግሞ ሲመጡ ቀላል አመጣጥ አልመጡም። በአንድ ጊዜ በሰው ሁሉ ልብ ውስጥ እግዚአብሔር የሰጠን ሰው፣ እግዚአብሔር ከሰማይ የወረደ ሰው እንደዚህ ነው የተባለው። እና እንደዚህ አደረስከን እግዚአብሔር ሆይ። እንደው ተቀባይነት ማግኘት አንድ ነገር ነው። ሚኒስትር መሆን፣ ጠቅላይ ሚኒስትር መሆን ምናምን፣ እንደዚህ ደግሞ እንደዚህ ያለ ሞገስ ደግሞ እንደዚህ እግዚአብሔር ሆይ እንደዚህ አደረግከን ብዬ ምናምን በጣም
እግዚአብሔር ይመስገን።
በጣም ተገርሜያለሁ። እኔ አሁን በፊት በደርግ ዘመን የነበሩ የመጀመሪያው የሽግግር መንግስቱ ጠቅላይ ሚኒስትር የነበሩትን ታምራት ላይኔን አውቃለሁ። እስረኛ ሆኖ ነው የማውቀው። ከርቼሌ እያለ ማለት ነው። በጣም ቅርብ ነበር። በጣም ቅርብ ነበር። እሱ አንባቢ ነው። በጣም ኃይለኛ አንባቢ ነው። ቀበኛ እኔ የምለው የመጽሐፍት ቀበኛ ነው የምለው። እንደ ጉድ ነው የሚያነበው። 20 30 መጽሐፍት የኔም እንኳን እሱ ጋር የነበሩበት ጊዜ ነበረ ማለት ነው። እንደ ጉድ ስለሚያነብ።
በእስር ቤት ሆኖ።
እስር ቤት ሆኖ። በኋላ እሱ ተፈታ፣ ወደ አሜሪካን ሄደ። እሱን አውቃለሁ፣ በደንብ አውቃለሁ። ቤተሰቡንም አውቃለሁ፣ ባለቤቱን አውቃለሁ፣ ልጆቹን አውቃለሁ። ለምን አንቺ ዴንቨር ነበርሽ አይደለም? ያኔ
ልከኝ ሄጃለሁ እኮ መጽሐፍ ይዤ ለባለቤቱ፣ ለልጆቹ actually።
እዛ ነው ከነሱ ጋር እሱ ልኮኝ ዴንቨር እንዳሉ አውቅ ነበረ። ወደ ዴንቨር ለአገልግሎት ሲሄድ ነገርኩት። ከዛ የሆነ የሆነ መልእክት ምናምን ይዤ ሄድኩ እና እነሱንም አውቃለሁ። በኋላ አሁን ዶክተር አብይ ቤተ መንግስት ከገቡ በኋላ ሁለቱንም እዛ አገኘኋቸው ማለት ነው። አቶ ታምራትም መጥቶ የሆነ የሆነ ነገር ላይ አቶ ታምራትም እዛ ተገኝቶ ሁለቱም ጋር ደግሞ እዛ እኔ ደግሞ ተገኘሁና በጣም እየተደነኩ በውስጤ ይሄኛው ወጥቷል፣ ከቤተ መንግስት ወጥቷል፣ ተባሮ ወጥቷል፣ ወንጀለኛ ሆኖ ወጥቷል፣ ታስሯል፣ ብዙ አመት ታስሯል። እንዴት ተመልሶ አሁን እዚህ ደግሞ ገባ? ይሄኛው ደግሞ እንዴት መጣ እዚህ እንዴት መጣ? እኔ ደግሞ of all people ምን አመጣኝ አሁን እዚህ? አንድ የወጣና አንድ የገባ ጠቅላይ ሚኒስትር፣ ሁለቱም ደግሞ የማውቃቸው፣ ሁለቱም ደግሞ በክርስቶስ ሆነው ምንድን ነኝ? እንዴት ነኝ እዚህ ውስጥ እኔ ደግሞ ምናምን ብዬ እንደዚህ እንደዚህ ብያለሁ እንደዚህ። እና አስገራሚ ነው። አለመገረም እንዴት ይችላል ሰው ይሄንን? ይሄን የሚያውቅ ሰው በኢትዮጵያ ጴንጤ ምን እንደነበረ only 50 years እኮ፣ እድሜያችን እኮ 50 ዓመት ነው እኮ። የዛሬ 50 ዓመት እኮ ውሻ በጨው የማትቀምሰን ሰዎች ነው የነበርነው። እና እንዴት እግዚአብሔር በእኔው እድሜ እንደዚህ ያለ ብዬ ተደንቄያለሁ፣ ተደንቄያለሁ። በእግዚአብሔር ተደንቄያለሁ። በሁሉን ቻይነቱ ተደንቄያለሁ።
እንደነቃል።
አለመደነቅ ደግሞ እንዴት እችላለሁ?
በጣም በጣም እግዚአብሔር ይመስገን በህይወት ኖረን ይሄን ማየታችን።
በጣም።
ይሄን በጣም እግዚአብሔር ይመስገን። እና አሁን ዶክተር አብይ ከሚሰሩት ስራ አንዱ ይሄ አብያተ ክርስቲያናትን ህብረት በተመለከተ ለምን ሁለተኛው ህብረት አስፈለገ? ፓስተር ጻድቁም ይመራዋል አይደለም ወይ? አላማውስ ምንድን ነው?
አይሽ፣ ወንጌላውያኑ አብያተ ክርስቲያናት በኢትዮጵያ፣ ወንጌላውያኑ ምዕመናንም በኢትዮጵያ ሁለተኛ ደረጃ ዜጎች ነበርን። እውነቱን ለመናገር ለኛ ያልተፈቀዱ ነገሮች ነበሩ። በህግ አሁን አንታወቅም። Recognition አልተሰጠንም እኮ በህግ በኢትዮጵያ።
ምን ማለት ነው?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች በቃ ተቀባይነት ያላት።
ምን ማለት ነው? በህግ አለመታወቅ ማለት?
እሺ።
እንደ ቤተ ክርስቲያን?
አዎ፣ license ኦቻችን እኮ አሁን license አለን ሁላችንም አይደለም? Denomination ኦች ሁሉ license አላቸው። ሁሉም license ኣችን ለ NGO የሚሰጥ license ነው። ለማህበር የሚሰጥ license ነው። በፊት በየአመቱ፣ በኋላ ደግሞ በየ5 ዓመቱ የምናሳድሰው license ነው እንጂ ቤተክርስቲያን አይልም፣ ማህበር ነው የሚለው።
አይልም።
አይልም፣ ቤተክርስቲያን አይልም። የቤተክርስቲያን ፈቃድ አልነበረም። እኛ ብቻ አይደለንም፣ ሙስሊሞችም አልነበራቸውም። አሁን ነው መጅሊሱ በህግ recognition ያገኘው። አሁን።
ምን እነሱ ማህበር ነበሩ?
እነሱም እንደዚሁ ነበሩ።
ለምንድን ነበር እነሱ?
አላውቅም፣ በእውነት አላውቅም። ሃይማኖት ተብሎ በመንግስት እውቅና ተሰጥቶት በህግ በደንብ ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለምን እሷ እንደዛ ሆነች ለማለት አይደለም።
የካቶሊኩስ የላቸው?
እነሱም I think አላቸው።
አላቸው።
እነሱም I think ያላቸው ይመስለኛል። ግን ፕሮቴስታንት
ማህበር ነው።
ማህበር ነው። ሙስሊሞችም ማህበር ነበር። አሁን ቅርብ ቀን አይደለም ሙስሊሞቹ እንትን ያገኙት? በመካከላቸው የነበረው ችግር ተወግዶ ምናምን ምናምን ተሰጣቸው፣ ደስ አላቸው። እኔም ደስ ብሎኛል ስለተሰጣቸው። ኢትዮጵያውያን ናቸው፣ የዚች ሀገር ዜጎች ናቸው። እና እንደ ሁለተኛ እንትን ነው ሲታዩ።
ከመሰጠቱ የገለጠ የሚደንቀኝ እስከዛሬ አለመሰጠቱ ነው። አሁን እየገረመኛል።
እንደዚህ ነበርና Evangelical church እንደዚህ ነው የኖርነው፣ እንደዚህ ነው የኖርነው። ይሄንንም አሁን ኢህአዴግ ከመጣ በኋላ ነው። ሙሉ ወንጌል እኮ 58 ዓመተ ምህረት ነው የተመሰረተችው። የመንግስት ፈቃድ ይህንን የማህበሩንም እንኳን ፈቃድ ያገኘችው ኢህአዴግ ሲገባ ነው። 84 ዓመተ ምህረት ነው። 84 ዓመተ ምህረት ከ25 ዓመት በኋላ ማለት ነው። ለ25 ዓመት ህገወጥ ነበር።
ማህበርም ለመባል በኢህአዴግ ዘመን ነው።
ኢህአዴግ ነው።
አቤት።
ኢህአዴግ ነው። እንደዚህ ነው የኖርነው። አንድ ይሄ መለወጥ ነበረበት። አሁን ጠቅላይ ሚኒስትሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀመሩ። አሜሪካን ሄደው ሲመለሱ እዚያ ያለውን ሲኖድ፣ ሁለተኛውን ሲኖድ ተከፍላ አልነበረ? በቃ አንድ ሆነች። ትልቅ ነገር ነው።
በጣም።
በጣም ትልቅ ነገር ነው። ቀጥለው ደግሞ ሙስሊሞቹን፣ እነሱ መካከል ችግር ነበረ። አለ እኮ ምልሽ በትምህርት ልዩነት አላቸው። እነሱም ቢሆኑ ትንሽ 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 ልዩነቶች አሉ። ግን አንድ መሆናቸውን የሚከለክሉ ትምህርቶች አልነበሩ አልነበሩ እና በዚያ ልዩነታቸው ደግሞ የሚጠቀሙ ሌሎች ወገኖች ነበሩ።
አልነበሩ።
እርስ በርስ ምድሪቱንም ለማመስ እነሱንም ለማመስ የሚጠቀሙ ሰዎች ነበሩ። ያቀረልን አስታረቋቸው።
አስታረቋቸው።
ከዛ በህግ ደግሞ ቀርቦ ማለት ነው።
ሃይማኖት በሃይማኖት ደረጃ
አዎ፣ ኧረ እንደውም ምክር ቤትም ቀርቧል አይደለም እንዴ? ተወካዮች ምክር ቤት ሁሉ ጉዳዩ የቀረበ ይመስለኛል። አንድ አደረጓቸው፣ ተመዘገቡ።
በሃይማኖትነት ተመዘገቡ።
አዎ፣ ሶስተኛ ወደኛ መጡ።
እኛም ብትንትን ነን፣ ብትንትን። ይሄ license አሁን የምልሽ የ NGO license እንጃ ለ300 ይሰጥ ለ400 አላውቅም። እንደሱ ነው የነበረዋ። ሁሉ እየሄደ ያወጣዋል፣ ሁሉ እየሄደ ያወጣዋል። እንደውም አንድ ወቅት ላይ ምን መጥቶ ነበረ? ይሄ ነገር አይሰጥም ምናምን የሚባል ወሬ በዛ፣ ይሄ ነገር በዛ ምናምን የሚባል ወሬ ስለነበረ አንዳንድ ጎበዝ የሆኑ business minded የሆኑ ወንድሞችና እህቶች ደግሞ በሰው በሰው አድርገው ሄደው አንድ 20 30ውን አወጡት ማለት ነው። አንድ 20 30 ስም ሰጥተው license ኡ ምንም እኮ የላቸውም፣ ምንም ማህበሩ የለም፣ አልተመሰረተም። ስም ግን አወጡ። ስም የሆነ ስም አድርገው በዛ ሄዶ እኮ መፈረም ነው። የሆኑ ሰዎች አምስት የሆኑ ምናምን የሆኑ ሄደው ፈርመው ነው የሚወጣው ነገሩ። ደንባቸውን ያዘጋጃሉ፣ መተዳደሪያ ደንባቸውን እሱን ያደርጋሉ። መስራች አባላት የሆነ ቁጥር ያደርጋሉ። ይሄዱና ይፈርሙና ደንብ ያወጣል። እሱን አውጥተው ቸብችበዋል። እዚህ ከተማ ውስጥ፣ እዚህ አዲስ አበባ ውስጥ ተቸብችበዋል እኮ። የሚፈልግ ሰው፣ የእውነት መመስረት የሚፈልግ ሰው እኔ ጋር አለልህ እየተባለ።
ተዘግቶ ነበር። ራሳቸው ሄደው ማውጣት
ቀደም ብለው አውጥተው እንትኖቹ ማለት ነው፣ እነዚህ business minded የሆኑት እንደዚህ ነው የነበር ነው። ስለዚህ አሁን እሳቸው ይሄ ፈቃድ እንዲኖረን ለማድረግ፣ በመንግስት ዘንድ ይሄ እውቅና እንዲኖረን ለማድረግ መጀመሪያ እኛን ወደ አንድነት ማምጣት ነበረባቸው። ወደ አንድነት ማምጣት ነበር። Difference ኦቻችን፣ ልዩነቶቻችን እንደተጠበቁ ሆነው ከቻልን እናቻችላቸዋለን፣ እናቀራርባቸዋለን። ከሆነልን፣ እግዚአብሔር ከረዳን፣ እኛም እግዚአብሔር ጥሩ ልብ ቀና ልብ ከሰጠን፣ ካልሆነም ደግሞ ልዩነቶቹ እንደተጠበቁ ሆነው major በሆኑ የክርስትና እውነቶች ላይ ስለምንስማማ፣ major ነገሮች እኮ አሉ። Major አሁን የስላሴ አማኞች አለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን የምናምን አለን። ብዙ ነን፣ ብዙ ነን። ይሄ እኮ ዋና ነገር ነው።
መሰረታዊ ነው።
መሰረታዊ ነገር ነው። እንደዚህ ያሉ እንግዲህ ብዙ አይደሉም። አንድ ምናልባት አራት አምስት የሚሆኑ ዋና ዋና ነጥቦች አሉ። በእነሱ ላይ የምንግባባው ሰዎች አንድነት መሆን እንችላለን። እንትናችን እንዳለ ሆኖ ይሄ ቤተ እምነታችን denomination የምንለው ነገር እንዳለ ሆኖ ግን evangelical አሁን አለው እንትን expression አለው፣ evangelical unity denominational diversity ይባላል።
ልዩነቱ
Denominational diversity ያችንን እሱ ተጠብቆ evangelical unity ደግሞ ያለ ክርስቶስን በመስበክ የምናምን፣ ሰው በወንጌል አምኖ ነው የሚድነው። ኃጢአተኛ በወንጌል አምኖ ነው፣ ክርስቶስን ተቀብሎ ነው የኃጢአቱን ስርየት የሚያገኘው፣ ወደ እግዚአብሔር መንግስት የሚገባው የምንል፣ በምድር ላይ ያለነው ይሄንን promote ለማድረግ ነው፣ ወንጌል ለመስበክ ነው። ሰዎች ይሄ አለ አይደል፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለውን የምናምነው ማለት ነው። እና እኛ ወደ አንድነት መምጣት ነበረብን። ስለዚህ በጣም ከባድ assignment ነበረ ለእሳቸው፣ ከባድ ነበር። እሳቸው ራሳቸው ሲናገሩ የሰማሁት ነው። እኔ ሙስሊሞችን ማስታረቅ አልከበደኝም፣ ኦርቶዶክሶችንም ማስታረቅ አልከበደኝም፣ የከበደኝ እናንተን ወንጌላውያኑን ማስታረቅ ነው ሲሉ ሰምቻቸዋለሁ። እና ስለዚህ ይሄኛው በጣም መቅደም ነበረበት እና ሰኔ 13 ቀን ይመስለኛል 2011 ሰበሰቡን። አንድ 400 የምንሆንን ሰዎች ቤተ መንግስት ሰበሰቡንና ተማጠኑን ማለት ነው። ሰዎች ስጡን፣ 15 ሰዎች ምረጡና ስጡኝ ከእናንተ መካከል፣ እነሱ መክረው ዘክረው ጸልየው propose ያድርጉ፣ ምን አይነት ህብረት ይመስረት፣ እንዴት እንሁን ምናምን የሚለውን እነሱ ምክረ ሀሳብ ያቅርቡ ተብሎ ሰኔ 13 ቀን እዛ ቤተ መንግስት 15 ሰዎች ከመካከላችን መርጠን ሰጠናቸው ማለት ነው። እና በ3 ወር ጊዜ ውስጥ አቅርቡልኝ እንትናችሁን፣ proposal ኣችሁን አቅርቡልኝ ብለው assignment ሰጧቸው። በ3 ወር እንግዲህ አልደረሰልንም። በዛም በኩል ሌላ ስራ ይኖራል፣ በእኛም ኮሚቴዎች በኩል ስራ ይኖር ይሆናል። በ8 ወር ነው አሁን ነገሩ የቀረበ። በ8 ወር ቀረበ። እንደሚቀርብ አድርገው እንግዲህ በጣም እንትን አድርገው አቀረቡት ማለት ነው እነሱ። እኔ ዝርዝሩን አላየሁም፣ በጆሮዬ ነው የሰማሁት። በዚያ መሰረት አሁን እንትን ሊቋቋም ነው ማለት ነው። ሁላችንን የሚያቅፍ አንድ ምክር ቤት ልንለው እንችላለን። Council ነው ሲባል የሰማሁት፣ council ነው። መጨረሻ ላይ council ይባል፣ ምክር ቤት ይባል፣ ፌዴሬሽን ይባል አላውቅም ምን ሊባል እንደሚችል በኋላ። ብቻ እነዚህ ከኛው ውስጥ የወጡ ወገኖች ያሉበት አንድ council ይቋቋማል። ምክር ቤት ማለት ነው። የሙስሊሞቹም እንደሱ ነው። መጅሊስ ነው የነሱ የሚባለው መሰለኝ እንደው።
ስለዚህ አሁን is it like እንደ ሲኖዶስ የኦርቶዶክስ ቤተክርስቲያን በዛ ስር ነው የሚመሰረተው።
እንደምንለው አይነት ነገር
Church ከተመሰረተ በዛ ፈቃድ ውስጥ ነው ማለት ነው የሚሆን።
ያቅፋል፣ ሁሉንም ያቅፋል።
ግን አሁን አንድ ሰው ተነስቼ church መጀመር ፈልጋለሁ ቢል በዚህ ቢሮ ውስጥ ነው የሚያልፈው?
ይችላል።
በዚህ ቢሮ ውስጥ ነው ፈቃዱን የሚሰጠው ይሄ ቢሮ ነው።
አላውቅም። እንትኖቹ በኋላ ይሄ nitty gritty ው አሰራሩ እንዴት እንደሚሆን ዝርዝሩን አላውቅም። ብቻ ይሄ በከፍተኛው አካል ነው። የ evangelicals አሁን የኦርቶዶክስ ሲኖዶሱ ነው። ሲኖዶሱ ነው። የሙስሊሞች መጅሊሱ ነው።
ስለዚህ እኛም ኖረን ማለት ነው።
እኛም እንደሱ ኖረን ማለት ነው። አዎ፣ ዝርዝሩን አላውቅም። ትናንትና መግለጫ ሲሰጥ ነበር ብለውኛል። እዚህ ቲኬ ህንፃ ጋዜጠኞች ምናምን ተጠርተው ኮሚቴው መግለጫ ይሰጥ ነበር ብለውኛል። እኔ አልነበርኩም፣ አልሰማሁም። ግን ይሄ ነው ሀሳቡ፣ ይሄ ነው።
እግዚአብሔር ይመስገን።
ስብሰባ ይደረግና I think next Saturday ነው ምናምን አንድ 2500 የሚሆኑ ሰዎች ከኛ ውስጥ ከተለያየ ይመረጡ ይሰበሰቡና ስንት ሰዎች እንደሆነ አላውቅም፣ ብቻ የሆነ ያህል ቁጥር ሰው ይመረጣል። ሸንጎ፣ አንድ ሸንጎ ይኖረናል ማለት ነው።
እግዚአብሔር ይመስገን። ትልቅ ድል ነው ለቤተ ክርስቲያን።
በጣም።
እግዚአብሔር ይመስገን። እግዚአብሔር የሚባርከው ዘመኑን የሚባርክ እሱም ይሄን ነገር በማድረጉ
እና እንደዚህ አደረገልን ይሄ ሰውዬ እንግዲህ።
ትልቅ ነገር ነው።
የእኛንም ሁሉን እኮ ነው የፈታው። ሁሉንም።
የሁሉንም።
በሁሉም መካከል ያለውን ይሄ መሳሳብ፣ መወጣጠር በብሔረሰብ ምናምን ምናምን፣ በፖለቲካ በምናምን፣ በሃይማኖትም እንደዚህ ያለውን ሁሉ ለሁላችንም ትበቃለች አገሪቱ።
አረገበ።
ለሁላችንም፣ ለ80 ምናምን ብሔረሰቦች አሉ ለሚባሉትም፣ ሃይማኖትም ይሄ አለ ይሄ አለ ለሚባለውም ሁሉ ትበቃለች አገሪቱ። አብረን መኖር እንችላለን። አብረን እንደ ኢትዮጵያዊ አብረን መኖር እንችላለን። አብረን function ማድረግ እንችላለን። አብረን በምድሪቱ መኖር፣ ምድሪቱን መስራት፣ በምድሪቱ ላይ መስራት፣ በምድሪቱ እሷ በምትሰጠው ጸጋ ሁሉ ደግሞ መገልገል እንችላለን። የሚያጣላ አይደለም፣ ለሁሉም ይበቃናል ብሎ ይኸውና እንደዚህ እያደረገ ነው ያለው። ይሄ በጣም ትልቅ ነገር ነው።
ትልቅ ድል ነው።
በጣም ትልቅ።
እግዚአብሔር ይመስገን። በጣም ነው የማመሰግነው ጋሽ በቄ። እስቲ በመጨረሻ ላይ ቃለ መጠይቄን እየጨረስኩ ነው። ይህንን ፕሮግራም ስፖንሰር ያደረጉትን በስዊዘርላንድ የሚኖሩ ስማቸው እንዲጠራ ያልፈለጉ ቤተሰቦች፣ ዋናው ምክንያት ደግሞ ስትነግረኝ የነሱ ቤተሰቦች እናት የሆነችው ልጅ sponsorship ኡን ሊያረገችበት ዋናው ምክንያት ኑሮዬን በአውሮፓ ጌታን ያገኘሁት በዚህ ህይወቴን የማሳድገው በዩቲዩብ ላይ በፓስተር በቀለና በዶክተር ማሙሻ በሚለቀቁ ትምህርቶች ነው እና ሁለቱን interview አርጊልኝ ብላኝ ነው እና እሷንም እንድትባርካት፣ ስሟን ሊጠቀስ አልፈለገችም። እሷንም እንድትባርካት ፈልጋለሁ። እንደው ደግሞ መጨረሻ መናገር የምትፈልገው ነገር ቢኖር ደስ ይለኛል። በጣም ነው የማመሰግነው ጋሽ በቄ። ትልቅ privilege ነው አንተን ይዤ ለመቅረብ ደስ ስላገኝ።
እኔም በጣም ነው የማመሰግንሽ። We have done this before። አሁን ደግሞ ሁለተኛ ልናደርገው እግዚአብሔር እድል ሰጠን ማለት ነው። አሁን አንቺ የምትያት አይነት እህት እንደዚሁ ብዙ አሉ፣ በዓለም ዙሪያ ብዙ አሉ። ሁሉንም እግዚአብሔር ይባርካቸው እላለሁ። መጨመር የምትፈልገው ነገር ካለ ላልሽው፣ እኔ እንዲያው ይሄን ነገር ለሚያዩ፣ ያንቺን ፕሮግራም ለሚያዩ ማለት የምፈልገው ይሄንን ጊዜ ስንጠብቅ ኖረናል። እግዚአብሔር ምድራችንን እንደሚጎበኝ
ካሜራውን እያየ ብትናገርልኝ ደስ ይለኛል። ለህዝቡ በትክክል እንዲገባ።
ይሄንን ጊዜ ስንጠብቅ ኖረናል። እኔ ሳውቅ ቅድም ብያለሁ ይመስለኛል መጀመሪያ ላይ 40 ዓመት prophecy እየሰማሁ ማለት ነው። አሜሪካውያን የሆኑ ነቢያት፣ እንግሊዛውያን የሆኑ ነቢያት፣ አውስትሬሊያውያን የሆኑ ነቢያት፣ ከጣሊያን የሆኑ፣ ከአፍሪካ ከብዙ አገሮች፣ ከናይጄሪያ፣ ከጋና፣ ከደቡብ አፍሪካ፣ ከሱዳን፣ ከኬንያ፣ ከዩጋንዳ፣ ከሩዋንዳ የሆኑ ስለዚህ ነገር የተናገሩ ማለት ነው። በጣም ብዙ ሰዎች ሰምቻለሁ እና አምኛለሁ። በጣም ልቤ ሙሉ ነው በዚህ ጉዳይ። ብዙ ስለሰማሁ ይመስለኛል እንጂ አማኝ ስለሆንኩ አይመስለኝም። በጣም ብዙ ስለሰማሁ ይሄ ሁሉ ሰው እኔን ከመስመር ለማውጣት፣ እኔን ለማሳት ሰይጣን ሊልክብኝ ምንም ቢሆን አይችልም። ይሄ ነገር ከእግዚአብሔር መሆን አለበት ብዬ የራሴም ወንድሞች፣ በቅርብ ያሉ የማውቃቸው ወንድሞች እህቶች ብዙ ሲናገሩ ሰምቻለሁ። ይሄውና አሁን መጣ፣ ጊዜው መጣ፣ ጊዜው መጣ። ጠቅላይ ሚኒስትራችን ደግሞ ሁላችሁም አሁን እንደምታውቁት በ7 ዓመት እድሜው ነው እናቱ የነገሩት። ይሄ አሁን ይፋ ሆኗል። እሱ ስለተናገረው ማለት ነው። አገር ሁሉ የሚያውቀው እውነት ነው። በ7 ዓመት እድሜው አንተ ትምህርት ቤት እያስገቡት አንተ እንደነዚህ ልጆች አይደለህም፣ እንደነዚህ ልጆች አይደለህም፣ አንተ የዚች አገር ንጉስ ነህ፣ ሰባተኛው ንጉስ ነህ፣ ጠብቅ ራስህን፣ ተጠንቀቅ፣ እንደማንም ሰው አይደለህም፣ ትልቅ የእግዚአብሔር ሐሳብ በአንተ ላይ አለ፣ take care። እንደዚህ ለ7 ዓመት ልጅ እሱ ደግሞ አመነው፣ አመነው፣ እውነት ነው ብሎ አመነው። እንደዚህ ኖረ። ለሰው ሁሉ ደግሞ እየተናገረ ጠቅላይ ሚኒስትር መለስ እንደሰሙ ነግሮኛል። ለእሳቸው ነግሯል። ሌሎች ያውቃሉ፣ ብዙ ሰዎች ያውቃሉ ይሄንንና how come እንዴት አመነ? እንዴት 7 ዓመት እድሜው የሰማውን ይሄንን ነገር እንዴት አመነ? አመነ። መቼም እምነት ከእግዚአብሔር እኮ ነው። እምነት እኮ የሚሰጥ እግዚአብሔር ነው እኮ። እና አመነ። እንደዚህ ኖረ፣ ደግሞ ተጠንቅቆ ኖረ። Very በጣም በጥንቃቄ በጥንቃቄ።
Actually he prepared himself for it።
Prepared himself።
እሱ ነው የሚያስደንቅ።
በትምህርትም በምንም በምንም ራሱን እያዘጋጀ
እሱ ነው የሚደንቀኝ ነው የምልህ።
እና ይሄ ነገር ዋዛ ነገር አይደለም።
የሚደንቀኝ።
እግዚአብሔር በዚህች ምድር ላይ ጉዳይ አለው። አሁን እንደዚህ ስንል የራሳችን ወንድሞች ዝም ብላችሁ ነው የምትቃዡት ይሉናል። አሁን የቤተ ክርስቲያን ዘመን ነው። ለአንድ አገር እግዚአብሔር የተለየ ነገር የለውም። እግዚአብሔር ለሰው ሁሉ ነው ያለው። በክርስቶስ ሰውን ሁሉ ነው ወደ ራሱ የሚጠራው። እውነት ነው። እኔም እንደሱ ነው የማምነው። የአገር ጉዳይ ሲነሳ ያው እስራኤልን ነው የምናውቀው። እንግዲህ የብሉይ ኪዳን ሰዎች፣ የእግዚአብሔር የቃል ኪዳን ሕዝብ የምንለው እነሱን ነው። እሱን አላጣሁትም። እኔም እንደነሱ ነው የማምነው። ግን በአገር ላይ ደግሞ እግዚአብሔር ጉዳይ አይኖረውም ደግሞ እንድንል መጽሐፍ ቅዱሱም የሚፈቅድልን አይመስለኝም። አሜሪካ አሁን ዛሬ 250 ዓመቱ አይደለም? አሁን እንግዲህ ገና ለፍጻሜ ዘመን እግዚአብሔር ያስነሳት አገር ነች። ምን ውሸት አለው ይሄ? ምን ውሸት አለው? ለፍጻሜ ዘመን አሁን በዓለም በወንጌል ስርጭት ረገድ የአሜሪካንን ያህል የሚያገለግል ሌላ ሀገር እኮ የለም። በገንዘብ ብትይ፣ በምን ብትይ አሜሪካ ለ end times እግዚአብሔር ያዘጋጃት አገር ነች። ክፉም ነገር ብዙ አለ በውስጧ፣ በጣም ብዙ ክፉ ነገርም አለ፣ መልካም ነገር ደግሞ አለ። አሁን መጽሐፍ ቅዱስ በዓለም ዙሪያ በማሳተም ቢሆን በማስተርጎም ቢሆን የአሜሪካንን ያህል እኮ እያገለገለ ያለ አገር የለም። እና እግዚአብሔር በአሜሪካ ላይ አሁን አጀንዳ የለውም ማለት ማን ይችላል? ኮሎምበስ ራሱ ያችን ምድር discover ባደረገ ጊዜ ቀደም ብሎ የተናገረውን ነገር እናውቃለን። የጸለየውን ጸሎት እናውቃለን። ተጽፏል። He knew እግዚአብሔር የሆነ ነገር እንዳደረገ ገብቶት የተናገረው ነገር አለ፣ የጻፈው ነገር፣ diary ው ላይ የተገኘ ነገር አለ፣ የጸለየው ጸሎት አለ። ከዚያም በኋላ ብዙ ትልልቅ የእግዚአብሔር ሰዎች ከዛች ምድር ተነስተዋል። ለዓለም የተረፉ ሰዎች ማለት ነው። እና እግዚአብሔር ለአገር እንዴት አይኖረውም? ለግለሰብ እንኳን አለው። ለግለሰብ እንኳን አጀንዳ አለው። እንዴት ለአገር አይኖረውም? እና እንደው ዝም ብለን እንደው አብደን fanatic ሆነን ምናምን አይደለም። እግዚአብሔር ሲናገር ስለሰማን ነው። የተናገረውንም ሲተገብር ደግሞ ስላየን ነው። አሁን ኢትዮጵያውያን በዓለም ዙሪያ እንደሚበተኑ እኮ የተነገረው የመጀመሪያው እኔ የደረስኩበት 57 ዓመተ ምህረት ነው። በዓለም ሁሉ በትናችኋለሁ የሚለው 57 ዓመተ ምህረት የተናገረው ሰው ጸጋዬ ካፕቲመር ይባላል። አሁን ወደ ጌታ ሄዷል።
ዘማሪ የነበረው ማለት።
ዘማሪ ነበረ፣ ሚኒስትርም ነበረ። እንግዲህ ከሱ ጋር አብረው classmate ትምህርት ቤት አብረውት ከነበሩ ሰዎች ነው የሰማሁት። በጆሯቸው እሱ በአፉ ሲናገር በጆሯቸው የሰሙ ሰዎች ሲናገሩ ነው። ትልልቅ ሰዎች፣ አሁን እነሱ ትልልቅ ሰዎች ናቸው። በዓለም ሁሉ በትናቸዋለሁ፣ ይህንን የማደርገው መንግስቴን ለማስፋት ነው ብሎ እግዚአብሔር ሲናገር የሰሙ ሰዎች ነግረውናል። አምነናል። እኛ ተበትነናል።
ደግሞ ተበትኖ
ደግሞ ይኸው ተበትነናል። በ57 እኮ እኛ እኮ ከሀገራችን ውጪ አልነበርንም። በ57 እኮ እዚሁ ሀገራችን ውስጥ ነበር። ቪዛ እንኳን አንጠየቅም ነበር ከኢትዮጵያ ለመውጣት እኮ። እንደዚህ ጥንብ ርኩሳችን አልወጣም ነበር። አሁን ግን ይሄው በዓለሙ ሁሉ አለን። ስንት ሚሊዮን ነን? በጣም ብዙ ነን። አሁን በመካከለኛው ምስራቅ እንኳን አሁን ጠቅላይ ሚኒስትሩ የሄዱ ሰሞን 2 ሚሊዮን ያህል አሉ ሲባል ይኸው ሰማን።
አሜሪካ ደግሞ ስንት እንደሚሆን አላውቅም። በሌላው ሀገር ደግሞ እንጃ።
ደግሞ ቤተክርስቲያን እንሰራለን።
በሄድንበት ሁሉ ደግሞ church ነው እንጂ ሌላ ነገር አንሰራም። እኛ ሌላ ነገር አናውቅም። በሄድንበት ሁሉ፣ አበሻ በተገናኘበት ሁሉ የጸሎት ስብሰባ ምናምን ነው የሚያደርገውና ግድ የላችሁም። እግዚአብሔር በዚህ ምድር ላይ ዓላማ አለው፣ የሆነ ነገር አለው። ይሄ ነገር serious ነው። አብሮን ያለው ነገር ግን አለ። እሱን መናገር እፈልጋለሁ አሁን እድሉን ስለሰጠሽኝ። ይሄ ትንቢቱን ሁሉ ስንሰማ ከትንቢቶቹ ሁሉ ጋር አብሮ የተባለ ነገር አለ። ከቄስ በሊና ጋርም last week አብሬው ነበርኩ። በዚሁ ፕሮግራም ላይ ለመናገር የሆነ የሰራ ነው አለ እንደዚሁ ያለ talk show እና እሱም ሲናገር ሰማሁት። እዛ ከፍታ ዘመን ለኢትዮጵያ ውስጥ አንስቶታል። ትንሽ ግን የችግር ጊዜ አለች ብሏል።
ችግርና ሽግግር።
አዎ፣ ችግርና ሽግግር ይላል እሱ፣ እንደሱ ነው የሚለው። አለች፣ ጨርሰን ከመውጣታችን በፊት አጭር የችግርና የሽግግር ጊዜ አለች ይላል እሱ። እኔም እንደሱ ነው የምለው። እንዳለ ነግሮናል ጌታ። ምድሪቱ ወደ ከፍታዋ ከመሻገሯ በፊት ትንሽ የችግርና የሽግግር ጊዜ አለች ከፊታችን። በእሷ ጊዜ ውስጥ ምን ማድረግ እንዳለብን ነግሮናል። ተደጋግሞ ሲነገር ሰምቻለሁ። ይሄንን ሕዝቤ ሆይ ከኔ ጋር ተጣበቅ፣ ያለዛ አታልፈው። እንደዚህ ሲል ሰምቻለሁ ብዙ ጊዜ። ከኔ ጋር ተጣበቅ፣ ያለዚያ አታልፈው። እንደዚህ ብሎናል። እሱን ሀሳቡን የለወጠም አይመስለኝም። እስከዛሬ ሲሰማ ብዙ ጸሎት ተጸልየዋል፣ ብዙ ጾም ጸሎት ተደርጓል። እግዚአብሔር ያን ሀሳቡን የቀየረው ግን በጭራሽ አይመስለኝም። ስለዚህ ምን ማለት ነው ከእግዚአብሔር ሀሳብ ጋር ከጌታ ጋር መጣበቅ ማለት ምን ማለት ነው ብዬ ጠይቄ ሁሉ አውቃለሁ። ህይወትን በሱ መርህ መምራት ማለት ነው። በቃ ሰው ሁሉ ዘመዴ ነው፣ ሰው ሁሉ ወገኔ ነው፣ የሰው ጠላት የለኝም ማለት ነው። መጽሐፉ እንደሱ ነው የሚለው። መጋደላችን ከደምና ከስጋ ጋር አይደለም ነው የሚለው። ስለዚህ እኔ የሰው ጠላት የለኝም። ኦሮሞ ጠላቴ አይደለም፣ ትግሬ ጠላቴ አይደለም፣ ማን ጠላቴ አይደለም፣ ማን ጠላቴ አይደለም። ጠላቴ ሰይጣንና ሰይጣን ብቻ ነው። በቃ ሌላው ሰው ሁሉ ወገኔ ነው፣ ወደዋለሁ። ይሄ ጥሩ ነው። አሁን ጠቅላይ ሚኒስትሩ መደመር ብለውታል፣ እርቅ ብለዋል፣ ይቅርታ ብለዋል። ትክክል ነው። አሁን ሰው በኋላ ሌላ ነገር ሌላቸው ነው እንጂ አሁን the rule of law ይባላል። ሰው ሁሉ ይጮሃል። The rule of law፣ ህግ ይከበር፣ ህግ ይከበር፣ እርምጃ ይወሰድበት ምናምን ይባላል አይደለም? ግደል ለማለት ነው። ግደል እንደገና ሰብስበህ አጉርና እዛ ማጎሪያ ውስጥ ግደል፣ እንደዚህ ያደርጉትን ጨፍጭፍልን ደግሞ ለማለት ነው።
የተለመደው
አንድ ሰው እኮ ቢገድል ደግሞ ይነሳል ተመልሶ፣ ሌላው ደግሞ ይነሳል። እና እኔ ትክክል ነው፣ ትክክል ነው። The rule of law፣ ህግ መከበር እንዳለበት እኔም አምናለሁ። ግን ያኔም እንኳን እዛም ውስጥ ርህራሄ ያስፈልጋል። ምህረት በፍርድ ላይ ይመካል ይላል መጽሐፍ። ምህረት ይመካል፣ superior ነው ምህረት። በፍርድም ላይ እንኳን በ justice ም ላይ እንኳን ምህረት ልቀት አለው። ምህረት በፍርድ ላይ ይመካል ይላልና እሳቸው የምህረት መንገድ ነው እያዩ ይቅርታ ያደርጋሉ። ለበደሉ ሰዎች ምህረት ያደርጋሉ። መልሰው እንደገና ያስገባሉ። ይሄ ጥሩ ነው። አሁን እኛ ባለንበት ሁኔታ፣ ኢትዮጵያ ባለችበት ሁኔታ ይሄ ነው የሚያስኬደው መንገድ ይሄ ነው። እንደዚህ ባይሆን ኖሮ ደግሞ እንደዚህ አንቆይም ነበር። እዛ አንድ ነገር ሲፈነዳ እኛም በለው እኛም ብለን ቢሆን ኖሮ በጭራሽ የትም የትም አንደርስም ነበርና ይሄንን አድርጉ ለማለት ነው። ከእኔ ጋር ተጣበቅ ህዝቤ ብሎናል። ከጌታ ጋር ተጣበቁ፣ ከጌታ ትምህርት ጋር ተጣበቁ። የሰው ጠላት የላችሁ። ሰው በልባችሁ ጠልታችሁ ታውቁ ከሆነ እንኳን ምህረት አድርጉ፣ ንስሐ ግቡ። እግዚአብሔር ይቅር ይበላችሁ። የሰው ጠላት የላችሁ። ሰይጣን ነው፣ ርኩሳን መናፍስቱ ናቸው ጠላቶቻችሁ። ይህንን በጣም አስረግጬ እኔ አሁን ይሄን ስናገር 2 ዓመት ሆኖኛል። ጠቅላይ ሚኒስትር አብይ ከተመረጡ በኋላ በሌላ ጉዳይ ላይ ሰብኬም አላውቅም። ውጪም አገር አገር ውስጥም የትም በሄድኩበት ሁሉ ይሄ ነው በቃ ስብከቴ ይሄ ነው። Important እንደሆነ ስላመንኩ ነው በዚህ ጉዳይ ላይ ብቻ የምናገረውና ይሄንን በማለት ነው መጨረስ የምፈልገው። ከኢየሱስና ከትምህርቱ ጋር ተጣበቁ። ያለዛ ይሄንን ብሩህ ቀን ከፊት ለምድሪቱ እየመጣ ያለውን ብሩህ ቀን አታዩትም። ምን ሊሆን እንደሚችል አላውቅም። ብቻ ከባድ ነገር ይኖራል።
በጣም በጣም ጌታ ይባርክ። ተመልካቾቻችን፣ ይህንን ሰፋ ያለ ቃለ መጠይቅ ስለተከታተላችሁ እግዚአብሔርም እንዳስተማራችሁ እንደተናገራችሁ አምናለሁ። የሰማነውን apply ለማድረግ በተግባር ለማሳየት ለመፈጸም እኛ የምንነሳ እግዚአብሔርም ይርዳን። በሌላ ፕሮግራም እስክንገናኝ በደህና ክረሙ።